ሰላም ጤና ይስጥልኝ ክቡራን አድማጮች፣ ሰላምና ጤና በያላችሁበት የዓለም ዳርቻ ይብዛላችሁ። ዛሬ ይዤላችሁ የመጣሁት ለእኛ ለኢትዮጵያውያን በጣም ይጠቅማል ብዬ ካሰብኩት ውስጥ ሀገራችንን ከጥፋት ሕዝባችንን ከመከራ ለመሰወር በጌታ ፈቃድ ከዶክተር በቀለ ገሰሰ። ይህ ምክር በእውነቱ ለሁላችንም ይጠቅመናል። በጥሞና እንድታዳምጡኝ በአክብሮት እጠይቃለሁ። ሁላችንም የወጣነው ከየእናቶቻችን ማህፀን ውስጥ ነው። ለ9 ወራት በማህፀን ተሸከሙን፣ ወለዱን፣ አጠቡን፣ አበሉን፣ ሳሙን፣ አቀፉን፣ አሳደጉን። በዚህም ምክንያት የእናቶቻችን ከማንም አስበልጠን እንወዳቸዋለን። እንደዚሁም ሀገርም እንደዚሁ ናት። እትብታችን የተቀበረው በእርሷ ውስጥ ነው። ከመሬቷ እህሎች በቀሉልን፣ በልተንም አደግን። ከከርሰ ምድር የሚወጣውን ውሃ ጠጥተን አደግን። ወተትና ምግብ የሚሰጡንን ከብቶቻችንን የሚግጡትና የሚጠጡት ውሃ የሚገኘው ከዚያችው ምድር ነው። የምንተነፍሰው አየር የሚነፍሰው በእርሷ ላይ ነው። ስንሞት የምንቀበረውም በእርሷ ውስጥ ነው። ስለዚህ ውድ ሀገራችን የእናቶቻችን ያክል እንወዳታለን። ሀገር ደግሞ የጋራ ናት። ቸሩ አምላካችን ሲፈጥረን የዚያችን ፍሬ እኩል እንድንካፈል ነውና እንደፈለግን በነጻ ተዘዋውረን ሰርተን እንድንኖርባትም ጭምር ነው። ይሄ ሁሉ በጣም ግልጽ ይመስለኛል። ከፋም ለማም የብዙ ሺህ ዓመታት የጋራ ታሪክ ያለን ሕዝቦች ነን። ዛሬ ግን በተግባር የምናየው ሌላ እየሆነ አስቸገረን። ብዙ የአፍሪካ ሀገሮች ዲሞክራሲያዊ ስርዓት እየገነቡ በሰላም ሲኖሩ እኛ ለምን ወደኋላ እንደምንቀር ስመለከት እጅጉን አዘንኩ። መንፈሳዊ ቅናትም አደረብኝ። ተያይዘን ከምንጠፋ ተያይዘን ብንነሳ ይቀላል። ስለዚህ ውድ ሀገራችን ከጥፋት ሕዝባችን ከመከራ ለመሰወር እያንዳንዳችን የምንችለውን ያህል አስተዋጽኦ እናድርግ። ኢትዮጵያ የማን ናት? ለምን ጠየቅ እንዳትሉኝ ብቻ፣ ኢትዮጵያ የሁላችንም እኩል ሀገር ናት። እንኳን ለዜጎቿ ይቅርና በፖለቲካም ሆነ በሃይማኖት ምክንያት ከየሀገሮቻቸው ተሰደው የመጡትን በሙሉ እጇን ዘርግታ በመቀበል ማስተናገድ የታወቀች ቅድስትም ሀገር ናት። በመጽሐፍ ቅዱስ፣ በቅዱስ ቁርአንና በታሪክ መዘክሮች በግልጽ የተቀመጠ ሀቅ ነው። ዛሬ ግን ፌዴራላዊ ስርዓት የተዘረጋው ጎሳና ቋንቋን ብቻ መሰረት በማድረጉ ምክንያት ብዙ ግጭቶች እየተፈጠሩ ይገኛሉ። ከ80 በላይ ጎሳዎች በሚኖሩባት ሀገር ለሁሉም ዜጋ ተስማሚ የሆነ ስርዓት መዘርጋት የግድ ይላል። ይህን አስፈላጊና አንገብጋቢ ጉዳይ በተመለከተ እንደ ብዙዎቹ ግልጽ ስምምነት ላይ መድረስ እጅግ ያስፈልጋል ብዬም አምናለሁ። ኢትዮጵያ ምን አይነት ብትሆን እንፈልጋለን? ሰላም የሰፈነባት፣ ዜጎቿ በነፃ እየተዘዋወሩ የሚኖሩባት፣ የሚነግዱባት ሀገር፣ ፍትህ ያልተዛባባት ሀገር፣ ድህነትና በሽታ የማይፈራረቁባት ሀገር፣ የሁሉም ዜጋ እኩልነት የምታረጋግጥ ዲሞክራሲያዊት ሀገር። ከመሪዎቿስ ምን እንጠብቃለን? በመጀመሪያ ከየት ተነስተን የት እንዳለን አለመርሳት ያስፈልጋል። አምባገነናዊ አገዛዞችን አስወግዶ ዲሞክራሲያዊ ስርዓት ለመገንባት ዜጎች ከፍተኛ አስተዋጽኦነት የከፈሉባት ሀገር ናት። አሁንም በዚያው ጉዞ ላይ ነን። አሁን ያለው መንግስት ነፃ የሆነ ሀገራዊ ምርጫ እስኪካሄድ ድረስ በተለይ በሚከተሉት ሀሳቦች ዙሪያ ከፍተኛ ትኩረት ቢያደርግ የሚጠቅም ይመስለኛል። የዜጎችን ደህንነት፣ እኩልነት፣ መብት መጠበቁን ማረጋገጥ፣ የሽማግሌዎችን፣ የሃይማኖት አባቶችና የምሁራንን ምክር መስማት፣ አገርና ሕዝብን ማረጋጋት፣ አስፈላጊ ተቋማትን ማቋቋምና ማጠናከር፣ በሀገሩ ያለው ከባድ የፖለቲካ ቀውስ በትኩረት ውስጥ በማስገባት ሁሉንም ያካተተ ጊዜያዊና ህዝባዊ መንግስት ማቋቋም። ከዚያ በኋላ ፍትሐዊ የሆነ ነፃ ሀገራዊ ምርጫ ማመቻቸት ይቻላል ብዬ አምናለሁ። ከሽማግሌዎችና ከመንፈስ አባቶችስ ምን እንጠብቃለን? አገሪቷ ለስንት ሺህ ዓመታት በሰላም በነፃነት የኖረችው በአረጋውያንና በሃይማኖት አባቶች ምክርና ጸሎት ነው። እውቀት፣ ጸጋና የህይወት ልምድ ያለው በእነርሱ ዘንድ ነውና። አሁን ውድ ሽማግሌዎቻችንን የሃይማኖት አባቶችን አጥብቄ የምለምነው የሀገሪቷ ታሪክ እንዳይዛባ ሐቁን እንዲመሰክሩ፣ በጭቁን ህዝባችን መሃል ምንም አይነት ጥል እንዳልነበረ እንዲመሰክሩ፣ በከንቱ ፖለቲከኞች ቅስቀሳ በተጋጩ ወገኖች መሃል እርቀ ሰላም እንዲያወርዱ፣ ለሀገራችን አንድነት፣ ለህዝባችን ደህንነት ጸሎታቸው እንዳይለየን። ድር ቢያብር አንበሳ ያስር። ከምሁራን ባለሙያዎች ምን እንጠብቃለን? ዕድሜ ለተፈራረቁት አምባገነን መንግስት። ኢትዮጵያ ያሳድጉኛል በማለት በሌላት አቅም ለፍታ ያስተማረቻቸው ብርቅ ልጆቿ በጥይቶች ረገፉ። ከተረፉትም መሃል ብዙዎች እንደ ባህር አሸዋ በዓለም ተበትነው በስደት ላይ ይገኛሉ።
አሁንም ተስፋ መቁረጥ አይኖርብንም። ከያለንበት ሆነን ለሀገራችን ሰላምና እድገት የምንችለውን ሁሉ አስተዋጽኦ ከማድረግ መቆጠብ አይኖርብንም። የሀገሩን ሰርዶ በሀገሩ በሬ እንዲሉ አበው ሲተርቱ። በእህል ማምረቻ፣ በአካባቢው አየር ብክለት መከላከያና መቋቋሚያ፣ አስፈላጊ ቴክኖሎጂ ማሳደግ፣ በወንዞች ሐይቆች ጥበቃ፣ በሰዎች እንስሳት ጤናዎች አጠባበቅ ወዘተ ላይ በቶሎ ካልተባበርን አገራችን ምድረ በዳ፣ ሕዝባችን ጉዳተኞች ሆነው እንዳይቀሩ እጅግ በጣም ያሳስበኛል። የተማረ ሰው ቃል ኪዳን መጠበቅ ይኖርበታል። አለመዋሸት፣ ሐቁን መመስከርና ሳይንሱን ማስተማርም ይጠበቅበታል። በሙያው ሰርቶ ማደር ስለሚችል ሕዝባችንን መታደግ እንጂ በክፉ ነገር ላይ መጣል ከቶ አይጠበቅበትም። ሀገሪቷ ለፍታ ያስተማረቻቸው ልጆቿን እንዲከፋፈሉና እንዲያናክሱ ሳይሆን በእውነተኛ መንገድ እንዲሄዱና እንዲታደጓቸው ነው። ከወጣቶቹስ ምን እንጠብቃለን? ከሁሉም በላይ የሚያሳስበኝ የአሁኑ ወጣቶችና የመጪው ትውልድ ዕጣ ፈንታ ነው። ግጭቶች እየተበራከቱ ናቸው። በሰላም ወጥቶ መግባት አጠራጣሪ እየሆነ መጥቷል። አየሩም እየተበከለ ነው። መሬቶቻችንም ጠፍና ምድረ በዳ እየሆኑ ናቸው። ስለዚህ ለወጣቱ የሚከተሉትን ቅን ምክሮች ስለግስ ትህትና በተሞላበት መንፈስ ነው። ወጣቶች ሆይ ተስፋ አትቁረጡ፣ ራሳችሁን ጠብቁ። በባልንጀሮቻችሁ ላይ አትጨክኑ፣ ራስ ወዳድነት እንዳያሸንፋችሁ። የሀገራችሁን ትክክለኛ ታሪክ ጠንቅቃችሁ ለማወቅ ሞክሩ። አገር መገንባት፣ አንድነትን ማጠናከር፣ ድንበራችንን ከውጭ ጠላቶች መከላከል ቀላል ትግልም አልነበረም። አባቶቻችንን አያቶቻችንንና ቅድመ አያቶቻችንን አጥንታቸውን ከስክሰው ደማቸውን አፍስሰው ነው ነፃ ሀገር ያስረከቡን። ለእኩልነት መታገል እጅግ ያስፈልጋል። ለዚህም ነበር እልፍ አላፍ ወጣቶች ለመሬት ላራሹና ለመደብ እኩልነት ከፍተኛ የሕይወት መስዋዕትነት የከፈሉት። ወጣቶች ሆይ ዘርና ጎሳ አትለዩ። አምላካችን በአምሳሉ የፈጠረን አንድ ሕዝብ ነን። እኛ ልጆች በነበርንበት ወቅት ሆነ በትግሉ ውስጥ እያለን ዘርና ጎሳ ለይተን አናውቅም ነበር። እያንዳንዱ ግለሰብ መታየት ያለበት በማንነቱ ብቻ ነው። ትግላችን ለሁሉም ዜጋ ዲሞክራሲያዊና እኩልነት እንጂ ለጭቆና ለመጥፊያና እንዳይሆን ብርቱ ጥንቃቄ ማድረግ ይኖርባችኋል። ወጣቶች ሆይ በኢትዮጵያ ተመሳሳይ ሀገሮች ያለው ዋናው ችግር የመልካምና የዲሞክራሲያዊ አስተዳደር እጦት ነው። የሚታየው መፈናቀል፣ ረሃብና ችግር ዋናው ምክንያት የዲሞክራሲና ሰላም እጦት ስለሆነ በዚህ ላይ መረባረብ ይኖርብናል። ወጣቶች ሆይ የምትኖሩባትን ምድር አየሯን ተንከባከቡ። ይህን ካደረግን ምድራችን እንኳን ለእኛ ለሌሎችም ትተርፋለች። አምላካችን ከመከራ ይሰውረን። ሕዝቤ ሆይ ሁላችሁንም እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። በሁሉም የሀገሪቱ ክፍሎች ዞሬ አይቻለሁ። በሙያዬ ትንሽ አስተዋጽኦ አድርጌያለሁ። ደጉ ሕዝቤ እንግዳ ተቀባይ፣ ፈሪሃ እግዚአብሔር ያደረበት ነው። በየቦታው ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለው ሕዝባችን ችግር ተመሳሳይ ነው። ዋናው የዲሞክራሲያዊ አስተዳደርና ሰላም መጥፋት ነው። ምድራችን በጠፍነት እየተጠቃ ከመሆኑ በስተቀር ሰፊ ነው። ለሁሉም የሚሆን ከዚያም የሚተርፍ ነው። ሰላም ካለ የአየሩን ብክለትና የመሬቱን ጠፍነት ልንከላከል እንችላለን። ደጉ ሕዝቤ ሆይ ለብዙ ሺህ ዓመታት የምትታወቀው በደግነትና በአንድነት ነው። አሁንም በማንም እንዳትታለል፣ በዘር፣ በጎሳ፣ በሃይማኖት እየተከፋፈልክ እርስ በርስህ አትባላ። በአንድ ላይ ሆነህ ኑሮህን አሸንፍ። በህብረት ቆመህ ድንበርህን ከውጭ ጠላት ተከላከል። ከክፍፍላችን ከጥፋታችን የሚያተርፈው ሰይጣን የውጭ ወረራ ጠላት ብቻ ነው። እስካሁን ድረስ በአንድነትና በእግዚአብሔር ኃይል ነፃነትህን ጠብቀህ ቆይተሃል። አሁን በዚያው ቀና መንፈሳዊ መንገድ ቀጥል። ለልጆችና ለልጅ ልጆች ሰላም የሰፈነባት ሀገር አውርስ። የቸሩ ፈጣሪያችን በረከት ሳይለየን የውድ ሀገራችን አንድነት፣ ሕዝባችን ደህንነት ጠብቀን። እንግዲህ አድማጮች ይህ ምክር ለሁላችንም ይጠቅመናል ብዬ ስላሰብኩት ነው። በእውነቱ በጣም አስተማሪ፣ አሁን ያለንባትን ኢትዮጵያም እንደምትመስል ቁልጭ አድርጎ የሚያሳይ ነው እና ሁላችንም ይህን ምክር ሰምተን የዚህ ምክር ተገዥ እንድንሆን ስል አሳስባለሁ። ስላዳመጣችሁ ያመሰግናለሁ። ክቡራን አድማጮች ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ በየዕለቱ የሚወጡ አዳዲስ መረጃዎች እንዲደርሷችሁ።